እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ለ10 ዓመት እንዲኖር፣ ከእናንተ ጋር እንዲኖር ነው የሚለው። 20 ዓመት፣ forever፣ forever ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ክብር ለጌታ ይሁን። አረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ለዘላለም ከእናንተ ጋር ምን እንዲያደርግ? ምን እንዲያደርግ? እንዲኖር። እስቲ ለዘላለም፣ ለዘላለም በሉልኝ። እስቲ ለዘላለም፣ እስቲ forever በሉልኝ። እስቲ forever። ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ምን ማለት ነው መሰላችሁ? ምድር ላይ በነበረበት ጊዜ ጌታ ኢየሱስ ክርስቶስ ምን ነበረ? አጽናኝ ነበር ማለት ነው። ያጽናና ነበር። ያለቀሰውን ያጽናናል፣ ያዘነውን ያጽናናል። አጽናኝ ነበር ጌታ ኢየሱስ ክርስቶስ። አሁን እሱ ሲሄድ አዝነዋል ደቀ መዛሙርቱ። ምን አላቸው? እኔ ከሄድኩኝ በኋላ ሌላ አጽናኝ ይሰጣችኋል። ሃሌሉያ! ሌላ አጽናኝ፣ እንደኔ ያለ፣ እንደኔ ያለ ሌላ አጽናኝ ምን ይሆንላችኋል? ይሰጣችኋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሜን ነው ወይ? ይኸውላችሁ መንፈስ ቅዱስ እንደ ኢየሱስ ክርስቶስ ያለ፣ እንደ ኢየሱስ ክርስቶስ ያለ ሌላ አጽናኝ ነው። ለመሆኑ ማን ነው መንፈስ ቅዱስ? መንፈስ ቅዱስ እግዚአብሔር ነው። አሜን። ኧረ አሜን። የሥላሴ አካል የሆነ ሶስተኛው የሥላሴ አካል እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ተብሎ የሚጠራው የሥላሴ አካል የሆነ ራሱ ሙሉ የሆነ አምላክ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። መንፈስ ቅዱስ ከአብ ጋር እኩል ነው፣ ከወልድ ጋር እኩል ነው። መንፈስ ቅዱስ መለኮት ነው፣ እግዚአብሔር ነው፣ አምላክ ነው፣ ጌታ ነው። ኧረ አሜን፣ ኧረ አሜን። ክብር ለጌታ ይሁን። የቃሉ ትርጉም ጴራቅሊጦስ የሚለው ቃል የግሪክ ቃል ነው። ቅድምም ቃሉ ላይ ምንድን ነው፣ በምን ቋንቋ ነው ያለው? በግሪክ ቋንቋ። ይሄ ጴራቅሊጦስ የሚለው ቃል ከሁለት ግሪክ ቃል ነው የመጣው። Combination, compound word ነው። Compound word፣ ከሁለት ቃል የተመሰረተ ቃል ስም ነው። ፓራ እና ካሌኦ፣ ፓራካሌኦ ከሚል ቃል የመጣ ነው። ፓራ እና ካሌኦ። ይኸው ፓራ ማለት አጋር ማለት ነው። አብሮ የሚሆን አጋር፣ ረዳት ማለት ነው። ፓራ ማለት በግሪኩ ማለት ነው። ካሌኦ ማለት ደግሞ የተጠራ ማለት ነው። ካሌኦ called ones፣ ተጠርተው የወጡ ማለት ነው። ክብር ለጌታ ይሁን። ስለዚህ ፓራካሌኦ ወይም ደግሞ ጴራቅሊጦስ ማለት ምን ማለት መሰላችሁ? ተጠርተው ለወጡ ሰዎች ምንድን ነው? አጋር ማለት ነው። ኧረ ክብር ለጌታ ይሁን። ተጠርተው የወጡ እነማን ናቸው? እነማን ናቸው? አማኞች፣ ቤተክርስቲያን፣ ክርስቲያኖች። እዚህ መካከል ተጠርቶ የወጣ ሰው አለ? እስቲ እኔ ነኝ እስቲ የሚል ሰው፣ ተጠርቶ የወጣ ሰው ከጨለማ ውስጥ እስቲ ከፍ አድርጋችሁ በደንብ እጃችሁ። ክብር ለጌታ ይሁን። አያችሁ፣ ከጨለማ ውስጥ፣ ከዓለም ውስጥ፣ ከዚያኛው መንደር ተጠርቶ ለወጡ ሰዎች ምንድን ነው? አጋር፣ ፓራ ማለት ነው። ፓራ አጋር፣ ፓራካሌኦ፣ ጴራቅሊጦስ፣ ከዓለም ውስጥ፣ ከዚያ ከሞት መንደር፣ ከዚያ ከሐዘን ስፍራ፣ ከዚያ ከለቅሶ መንደር ተጠርተው እዚህ በወንጌል የአዋጅ ድምፅ ተጠርተው ለወጡ ሰዎች ፓራ ነው፣ ማለትም አጋር ነው ማለት ነው። ክብር ለጌታ ይሁን። ይሄ ምስጢር ሲገባችሁ በጣም በጣም ወደ ትገረማላችሁ። ይኸውላችሁ መንፈስ ቅዱስ የአማኞች ምንድን ነው? አጋር ነው። ክብር ለጌታ ይሁን። መንፈስ ቅዱስ ለቅዱሳን ለክርስቲያኖች አጋር ነው፣ ረዳት ነው፣ አጽናኝ ነው። እሱ የእናንተ ነው። እስቲ የኔ ነው በሉ። እስቲ የኔ ነው በሉ። እስቲ መንፈስ ቅዱስ የኔ ነው በሉ። መንፈስ ቅዱስ የኔ ነው። መንፈስ ቅዱስ ለኔ ነው። መንፈስ ቅዱስ የኔ ነው። መንፈስ ቅዱስ ለኔ ነው። አሜን። ፓራ ነው። አያችሁ፣ ከእናንተ ጋር አብሮ የሚሰራ፣ ለእናንተ የሚቆም፣ ለእናንተ የሚራራ፣ እናንተን የሚያግዝ ወዳጅ አጋር ማለት ነው። አጋር አላችሁ። ኧረ አጋር አግኝታችኋል። ይኸውላችሁ ረዳት አላችሁ። በዚህ ጨለማ፣ በዚህ ክፉ ዓለም ውስጥ፣ ክፋት በተሞላ ዘመን ውስጥ፣ በእያንዳንዱ ቀን ላይ በቂ ክፋት፣ በቂ challenge ባለበት ዘመንና ምድር ላይ ወገኖቼ አጋር አላችሁ። የምስራች፣ ኧረ የምስራች፣ የምስራች! ረዳት አላችሁ፣ አጽናኝ አላችሁ፣ አጋር አላችሁ። ማነው እሱ? መንፈስ ቅዱስ ጴራቅሊጦስ ከእናንተ ጋር ሆኖ የሚሰራ፣ በእናንተ ውስጥ ሆኖ የሚሰራ፣ ፓራ የሆነ፣ አጋር የሆነ፣ ረዳት የሆነ፣ አጋዥ የሆነ ጌታ አለ። ኧረ አሜን፣ ኧረ አሜን። ክብር ለጌታ ይሁን። ስለዚህ ወገኖቼ መንፈስ ቅዱስ ማን ነው? እግዚአብሔር ነው። መንፈስ ቅዱስ አምላክ ነው። ሙሉ አምላክ ነው። በቂ አምላክ ነው። ሙሉ ስልጣን ያለው አምላክ ነው። ክብር ለጌታ ይሁን። ኧረ አሜን፣ ኧረ አሜን። ኢየሱስ ጌታ ነው። አምላክ ስለሆነ የአምላክ ባህሪ አለው። ለምሳሌ በሁሉ ስፍራ ይገኛል። Let me show you. Let's go to መዝሙረ ዳዊት 138 እጅ ላሳያችሁ። ሃሌሉያ። በቅንፍ 139፣ ቅንፎች 138 ቁጥር 7 እንደዚህ ይላል። ይህን ጥቅስ እናቴ ማርታ በቃሏ ትችለዋለች። ልጅ ሆኜ ነው ያስተማረችኝ። እንደዚህ ይላል ቃሉ፣ ከመንፈስህ ወዴት? ዛሬ ሰው እንዴት ነው? ዛሬ ቁስቁስ አልሆናችሁ? ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አይዟችሁ፣ እነሱ ይጫወቱ፣ ተዋቸው። ከቃሉ ጋር ናችሁ? ወደዚህ፣ ወደዚህ። ምን ይላል ንጉሥ ዳዊት? ከመንፈስህ ወዴት?
እሄዳለሁ?
እስኪ ከፍ አድርጋችሁ።
ከመንፈስህ ወዴት እሄዳለሁ?
እስቲ እንደገና።
ከመንፈስህ ወዴት እሄዳለሁ?
እስቲ አብረን እናንብብ። ከቁጥር 7 ጀምሮ እስከ 12 ድረስ እስቲ አብረን እናነባለን። አንድ፣ ሁለት፣ ሶስት። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና፣ ሌሊትም እንደ ቀን ታበራለችና፣ እንደ ጨለማዋ እንዲሁ ብርሃኗ ነው። ክብር ለጌታ ይሁን። ከመንፈስህ ወዴት እሄዳለሁ? ከመንፈስ ቅዱስ ፊት የት ሸሽቼ ላመልጥ እችላለሁ? ሰማይ ብወጣ እዚህ አለ፣ ወደ ምድር ብወርድ እዚህ አለ። የንስርን ክንፍ ተውሼ ወስጄ እስከ ዓለም ጫፍ ድረስ በርሬ ብሄድ እዚያ ይገኛል። የትም ላመልጥ ከፊቱ አልችልም።
ክብር ለጌታ ይሁን። ምን ማለት ነው? መንፈስ ቅዱስ is omnipresent፣ በሁሉ ስፍራ በአንዴ የሚገኝ አምላክ ነው። አሜን። ኧረ አሜን። ኧረ አሜን። ሃሌሉያ። ወገኖቼ፣ መንፈስ ቅዱስ አሁን እዚህ ከኛ ጋር እዚህ አለ። አሁን ኢትዮጵያ አለ። አሁን ኤርትራ ውስጥ አለ። አሁን ጀርመን ውስጥ አለ። አሁን ጃፓን ውስጥ አለ። አሁን በሁሉ ስፍራ በአንድ ጊዜ አለ። ለምን? አምላክ ስለሆነ፣ እግዚአብሔር ስለሆነ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ወገኖቼ፣ መንፈስ ቅዱስ omnipotent ነው። ሁሉን ቻይ አምላክ ነው። ሁሉን ይችላል መንፈስ ቅዱስ። ወገኖቼ፣ መንፈስ ቅዱስ omniscient ነው። ሁሉን አዋቂ ነው። ሁሉን ያውቃል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ዘላለማዊ ነው። ሁሉን ቻይ ነው። አምላክ ነው። መለኮት ነው። አሜን ነው። ስለዚህ ወገኖቼ ልጠይቃችሁ፣ አክብሩት መንፈስ ቅዱስን። አሜን አሜን ነው ወይ? ይኸውላችሁ መንፈስ ቅዱስ person ነው፣ ስብዕና ያለው person ነው። ስለዚህ she ወይም ደግሞ it ሳይሆን ምንድነው ጊዜ Bible የሚለው? He ነው የሚለው። ለምን? ስብዕና ያለው እርሱ የሚባል መለኮት ነው። ክብር ለጌታ ይሁን። እርሱ ነው የሚለው መጽሐፍ ቅዱስ፣ አማርኛውም ራሱ እርሱ። አሜን። መንፈስ ቅዱስ ወገኖቼ ያዝናል፣ ይደሰታል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ለምን? ስብዕና ያለው person ነው። ያው መንፈስ ቅዱስም ብሎ ነፋስ ነፋስ ሳይሆን he's a person። ልንሰማው ልናከብረው ወገኖቼ ይገባል። አሜን ነው። ኧረ አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ መንፈስ ቅዱስ አምላክ ስለሆነ የአምላክን ስራዎች በሙሉ ምን አድርጓል? ሰርቷል። ምሳሌ ከስራዎች ውስጥ አንዱ ምንድነው? የመጀመሪያ ስራ ምንድነው? ዓለምን ምን አድርጓል? ፈጥሯል። አይደለም? እግዚአብሔር ዓለምን ፈጥሯል። The first Bible, the first book, the first chapter, the first verse ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማ በጥልቁ ላይ ነበረ። እግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። ይሄ እግዚአብሔር የሚለው ስያሜው ያ ስም በዕብራይስጡ plural ነው። ማለትም ኤሎሂም ነው የሚለው በዕብራይስጡ ኤሎሂም plural ነው። ምን ማለት ነው? ስላሴ አብሮ እንደፈጠረ ነው የሚያሳየው። የእግዚአብሔር መንፈስ በውሃ ላይ ምን አድርጎ ነበር ነው የሚለው? ሰፎ ነበር። ምን እያደረገ ነው? እየፈጠረ ነው፣ እየሰራ ማለት ነው። በውሃ ላይ ሰፎ ነበረ። ውሃውን እያሰማመረ ዓለምን እየፈጠረ ከአብ ጋር ከወልድ ጋር ነበር ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውላችሁ መንፈስ ቅዱስ ምንድን ነው? ፈጣሪ ነው። ፈጣሪ ነው። ዛሬ እንኳን አሁን እንኳን በእናንተ ውስጥ ወገኖቼ ይፈጥራል። ሰላምን ይፈጥራል። ደስታን ይፈጥራል። ጸጋን ይፈጥራል። ክብር ለጌታ ይሁን። ይኸውላችሁ መንፈስ ቅዱስ ይፈጥራል። ፈጣሪ ነው። አሜን። ዛሬም ይፈጥራል። ዛሬ ይሰራል። ወገኖቼ የጌታ መንፈስ ዛሬም ቢሆን active ነው። He is active። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ስሙ የተባረከ ይሁን። መንፈስ ቅዱስ አምላክ ስለሆነ ከአብ ጋር ከወልድ ጋር እኩል ስለሆነ ዓለምን ፈጥሯል። እንደዚሁም ደግሞ መጽሐፍ ቅዱስ ሲጻፍ ደራሲው ማን ነው? መንፈስ ቅዱስ ነው። ክብር ለጌታ ይሁን። እንዲህ ላሳያችሁ። አንደኛ ጴጥሮስ ምዕራፍ 1 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ ቁጥር 20 ላይ፣ ቁጥር 20፣ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ምን አደረጉ? ተናገሩት፣ ጻፉት ነው የሚለው። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው፣ ክብር ለጌታ ይሁን። መንፈስ ቅዱስ እየነዳቸው ምን ማለት መሰላችሁ? መንፈስ ቅዱስ ከኋላ ሆኖ እየገፋቸው፣ push እያደረጋቸው፣ ይሄን ጻፉ እያላቸው፣ ይሄን አድርጉ እያላቸው ነው ያጻፋቸው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ መንፈስ ቅዱስ የመጽሐፍ ቅዱስ ምንድን ነው? ደራሲ ነው። ደራሲ ነው። ይኸው የእግዚአብሔር ቃል እያንዳንዷ ቃል መንፈስ ቅዱስ የተነፈሰበት፣ ያለፈበት፣ በእሱ የተጻፈ ቃል ነው። ክብር ለጌታ ይሁን። ስለዚህ ወገኖቼ ይሄ ቃል every single page, every single chapter, every single book, every single word is precious. አሜን። የተባረከ ቃል ነው። ኃያል ቃል ነው። የሚሰራ ቃል ነው። የመለኮት ቃል ነው። ሙሉ ቃል ነው። የእውነት ቃል ነው። ለምን? ራሱ መንፈስ ቅዱስ መርቷቸው ስለጻፉ። ይህ የሰው ሀሳብ አይደለም፣ አይደለም። ይህ የሰው ሀሳብ ነው አይደለም። ታውቃላችሁ በዓለም ውስጥ best selling book ምንድን ነው? Bible። Best selling book በዓለም ታሪክ ውስጥ best selling book ምንድን ነው? Bible ነው። የነ ማርክስ መጽሐፍ መጥቶ በአንድ ሰሞን ዓለምን ገኖ ዓለምን ወርሶ ኃያል ሆኖ ጠፋ። ሌሎች ብዙ ፍልስፍና መጽሐፎች መጥተው ሄዱ፣ ጠፉ። ይሄ መጽሐፍ ግን ወገኖቼ ዘመን ድንበር ዘመን የለሽ ነው። በየዘመናቱ እየሰራ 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 ዛሬም አለ። ክብር ለጌታ ይሁን። ለምንድን ነው የተጻፈው? በሰዎች ሀሳብ ሳይሆን በመንፈስ ቅዱስ ምሪት ስለተጻፈ። ክብር ለጌታ ይሁን። አሜን ነው ወይ ወገኖቼ? መንፈስ ቅዱስ ኃያል አምላክ ነው። ጴራቅሊጦስ ነው። እስቲ ጴራቅሊጦስ በሉኝ አንድ ጊዜ። እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ። ጴራቅሊጦስ ነው። አሜን። ኧረ አሜን። ስለዚህ ዓለማትን ፈጥሯል። መጽሐፍ ቅዱስ ሲጻፍ author ኡ እሱ ነው፣ ደራሲው እሱ ነው፣ ያስጻፋቸው እሱ ነው፣ የመራቸው እሱ ነው። ክብር ለጌታ ይሁን። ሌላ ላሳያችሁ የእሱን ስራ። ዮሐንስ ወንጌል ምዕራፍ 10 እዚህ 14 ላይ፣ okay፣ አጽናኝ ወደሚለው በኋላ እንመጣለን። ቁጥር 25፣ ቁጥር 25 እንደዚህ ይላል። እዚህ 14:25 ላይ ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ምን ያደርጋል? ምን ያደርጋችኋል? እስኪ ከፍ አድርጋችሁ ያስተምራችኋል። እኔም የነገርኳችሁን ሁሉ ምን ያደርጋል? ያሳስባችኋል። መንፈስ ቅዱስ ምንድን ነው? አስተማሪ ነው። መንፈስ ቅዱስ ዓለምን ፈጥሯል፣ መጽሐፍን አስጽፏል። እንደዚሁም ደግሞ ምን ያደርጋል? ያስተምራል፣ ያስተምራል። ቃሉን ስታጠኑ፣ በግላችሁ ስታጠኑ፣ በ team ይሁን፣ በተለይም በዝምታ ሆናችሁ፣ በተለይም ቴሌቪዥን ጠፍቶ፣ ሬዲዮ ጠፍቶ፣ ሌላ ጩኸት ድምፅ ጠፍቶ፣ በተረጋጋ መንፈስ ቁጭ ብላችሁ፣ ብቻችሁን ሆናችሁ መጽሐፋችሁን ገልጣችሁ ስታነቡ የሚያስገርማችሁ፣ ዋው፣ ለካ ይሄም ነበረ፣ ለካ ይሄም አለ እያላችሁ እያላችሁ ስታጠኑ ያ የሚያስገርማችሁ፣ ያ ልባችሁን የሚነካ ማን ነው? ማን ነው? ኧረ ማን ነው? ኧረ ማን? እስኪ ከፍ አድርጋችሁ ማን ነው? መንፈስ ቅዱስ ነው ወገኖቼ፣ መንፈስ ቅዱስ ነው። ክብር ለጌታ ይሁን። በውስጣችሁ የሚናገር፣ እውነትን የሚያበራ ማን ነው? መንፈስ ቅዱስ ነው። ጴራቅሊጦስ ነው። ለምን? He's a teacher። ክብር ለጌታ ይሁን። ያስተምራችኋል። ሁሉን ያደርጋል። ሁሉን ያስተምራችኋል። ሁሉን ያስተምራችኋል። ይኸው መማር የሚፈልግ ሰው ካለ አስተማሪ አለ፣ መንፈስ ቅዱስ የሚባል። አሜን። ኧረ አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ታውቃላችሁ፣ በዝምታ ሆነህ ቁጭ ብለህ ልብህን፣ መንፈስህን፣ አእምሮህን ሰብሰብ አድርገህ ከብዙ ትርምስ ወጣ ብለህ፣ ከግርግሩ ለአጭር ጊዜ ወጣ ብለህ የቃል ገበታ ከፍተህ፣ ካስፈለገ እስክሪብቶ፣ ማስታወሻ ደብተር አዘጋጅተህ ስታጠና፣ ስትማር የሚያስተምርህ፣ ልብህ እንዲቃጠል የሚያደርግ ማን ነው? መንፈስ ቅዱስ ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። እኔ አስታውሳለሁ፣ የወንጌል ጥሪ ወደ እኔ ሲመጣ፣ የወንጌል calling ወደ እኔ ሲመጣ መጀመሪያ decision ምን ነበረ? ቀጥታ Bible school ገብቼ መማር ነበረ ውሳኔ። ስለዚህ አንድ የሰርቲፊኬት፣ በአማርኛ ትምህርት የሚሰጥ ሰርቲፊኬት ትምህርት ቤት class ገብቼ ስማር፣ ለጌታ ክብር የምነግራችሁ፣ በምማርበት ጊዜ መምህራኖቹ ሲያስተምሩ፣ መምህሩ አንድ ነገር ሲያስተምር እኔ አምስት ነገር ነበር የማየው። ከዚያው ቃል ውስጥ I see many things። በጣም ቃሉ ይበራልኝ ነበር። ክብር ለጌታ ይሁን። ያ ማን ነበር? መንፈስ ቅዱስ ነው። ያ መንፈስ ቅዱስ ነው ወገኖቼ። ክብር ለጌታ ይሁን። He is a teacher. He is a wonderful teacher. He is a powerful teacher ወገኖቼ። ዛሬ ጆሮ ከሰጠኸው፣ ጊዜ ከሰጠኸው፣ ዛሬ ያስተምራል ወንድሜ፣ ዛሬ ይናገራል የጌታ መንፈስ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውላችሁ መንፈስ ቅዱስ ከእናንተ ጋር ጊዜ ማሳለፍ ይፈልጋል። Hello፣ ከእናንተ ጋር ጊዜ ማሳለፍ ይፈልጋል። ከቃሉ ጋር በጸሎት ከእሱ ጋር ጊዜ እንድታሳልፉ ይፈልጋል መንፈስ ቅዱስ ሊናገራችሁ፣ ሊያስተምራችሁ፣ ሊነካችሁ ከእናንተ ጋር ጊዜ ይፈልጋል። Give him time. Give him time, brothers. ክብር ለጌታ ይሁን። ይኸውላችሁ፣ በቀን ውስጥ አጭር ጊዜ፣ በሳምንቱ ውስጥ አጭር ጊዜ ስጡት ወገኖቼ፣ ስጡት። ታውቃላችሁ፣ በተለይ ደግሞ በዚህ ሀገር የሚኖር ሰው በጣም ምንድነው life ኡ full of busy ነው። Full of busy፣ በላዩ ላይ፣ በላዩ ላይ፣ በላዩ ላይ፣ በላዩ ላይ ሩጫ ነው። የሩጫ life ነው። ሩጫ፣ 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 ሩጫ። ይሄኛው ሲያልፍ ሌላኛው ይመጣል፣ ያኛው ሲያልፍ ሌላ ይመጣል። የሩጫ ህይወት ነው። ይኸውላችሁ፣ እንደዚህ አይነት ህይወት የባከነ የባዘነ ህይወት ነው። ባዶ ህይወት ነው። ደግሞ እንደዚህ አይነት ሰው ምንድን ነው መጨረሻ የሚያደርገው? Complain ነው የሚያደርገው። ልክ እንደ ማርታ። ማርታ ሮጣ ሮጣ ምን አለች? ደከማትና ማንጎራጎር ጀመረች። እባካችሁ በቀን ውስጥ ይሁን፣ በሳምንት አንድ ቀን ውስጥ ይሁን፣ ቁጭ ብላችሁ ቃል አንብቡ፣ ቃል አጥኑ። ቁጭ ብላችሁ ቴሌቪዥን ዘግታችሁ፣ ሌላ ስራ ትታችሁ ቁጭ ብላችሁ ከእሱ ጋር ጊዜ አሳልፉ። ይኸው ያ የባከነ አእምሮ፣ የተጨናነቀ አእምሮ ይታደሳል፣ ይጽናናል፣ አረፍ ይላል፣ ያርፋል። ክብር ለጌታ ይሁን። Wow, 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 wow! በፊቱ ወገኖቼ ጊዜ ማሳለፍ፣ መስቀሉ ስር አረፍ ማለት፣ ህልውና ውስጥ መቀመጥ ወገኖቼ ትልቅ በረከት ነው። ትታደሳለህ፣ ትታደሳለህ። እንደገና power ተሞልተህ ትወጣለህ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከእሱ ጋር ጊዜ ማሳለፍ። አሜን፣ አሜን ነው ወይ? እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ምን ያደርጋል? ያሳስባችኋል ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ መንፈስ ቅዱስ ዓለምን ፈጥሯል። የመጽሐፍ ቅዱስ author ነው፣ አስተማሪ ነው። ሌላስ? ምዕራፍ 16 ቁጥር 5 ጀምሮ እናነባለን። ከእናንተም ጋር ስለነበሩ በመጀመሪያ ይህን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙን ምን አያደርግም? ወደ እናንተ አይመጣም። Wow! አይገርምም? ታውቃላችሁ፣ መንፈስ ቅዱስ ኢየሱስ ክርስቶስ ወደ አባቱ ወደ ሰማያት ከሄደ በኋላ ተልኮ የመጣልን፣ እሱን ተክቶ የመጣ ሙሉ አምላክ ነው። እኔ ብሄድ ምን ያደርጋችኋል? ይሻላችኋል። ክብር ለጌታ ይሁን።